እንግዳችን ባለ ሹሩባ የ7 ዓመቷ ታዳጊ ወርቄ አንጁሎ ነች። እስኪ ለወርቄ እንደምነሽ ወርቄ?
Lo"o, Xoossaa wolqqan.
እግዚአብሔር ይመስገን። በወላይትኛ ነው ወርቄ፣ ያው ወላይትኛ ነው። በጣም የምትወጂው ምግብ ምንድን ነው?
ድንች ነው።
ከጣፋጭ ነገሮች አይስክሬም ይመችሻል?
Machchayenna.
ኬክስ?
Dosikke.
ቸኮላትስ?
አይ dosikke, mal"iyaagaa laqilaqiyo gishshawu dosikke.
ብዙ ጊዜ ባልና ሚስት የሚጨቃጨቁት ለምንድን ነው?
Naati mooriyoban ወይ aayyiya na'aa dosawusu ወይ aaway dosees. ከዛ yaatiyode ta na'aa gishshawu okka ganne yiillotaagosa. Yaati neegee tawukka na'a gidenne naa'aassikka na'a gidenne ganne beqqa hegan ooyettiigoosona.
የኢትዮጵያ ትልቁ ችግር ምንድን ነው?
ኑሮ ውድነት al"ees, በጣም keehippe al"ees. Yaatiyoogaa asay demmana danddayenna, oottin zal"in giyay baa kaseegaa mala gidenna. ስለዚህ keehi ያው miyoobaykka asawu baynnaappe denddaagan ያው ችግር ኢትዮጵያ ያው ችግር giyoogaa hegee በጣም ህዝቢያዮ giyoogaa ኢትዮጵያ ማለት ህዝቢያስ giyoogaa.
ወይኔ። ተቃጠልን። በጣም ነው ማዝነው በእውነት። ስታድጊ ምን መሆን ነው የምትፈልጊው? ዳሽን ባንክ ጎል የቁጠባ ሂሳብን ሊያሳኩ ለሚፈልጉት ግብ ወይም ኩነት አቅደው ተቀማጭ በማድረግ የሚቆጥቡበት ሂሳብ ነው ይልዎታል። ምን አስበዋል? ለበዓል ወጪዎ፣ ለልደት፣ ለሰርግ፣ ለእረፍት፣ ለመዝናኛ፣ ለሕክምና፣ ለምርቃት አሊያም የንግድ ስራውን ለማስፋፋት ጎል የቁጠባ ሂሳብን ይዞ መጥቷል። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ። እናመሰግናለን። ስታድጊ ምን መሆን ነው የምትፈልጊው?
Zammarana. Son diya asaayyo babaa odara ቤተክርስቲያን biite gaana.
በዋናነት ግን መጀመሪያ ዘመረና ነው።
Zammarana son son diya asay diyo gishshawu etawu naxalay xayikko naxalaa immana shammara giyoogaa እና bataskaana biite gaana.
አሁን ማን እንደዚህ ያስባል? በእውነት ሞራል ያስፈልጋል። በጣም ነው የማመሰግነው። በመጨረሻ እንደው ምን ይዘሽልኝ መጣሽ? የምታቀርቢልኝ ነገር talent፣ የተለየ ነገር አለ? መገለባበጥ ምናምን?
ያው አይ ቤት
Okay፣ ችግር የለም።
Wurssaas.
ምንም ችግር የለም።
Hara galla ehaanakka odiyode qassi.
በቃ ኧረ ኧረ አያስፈልግም፣ እዛ ድረስ ችግር የለም።
Lo"iyaabaa ehaana. ኧረ ehaana metoy.
No, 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 no፣ no። አይ በዚህ ደረጃ ማን ትጨነቂያለሽ? እሺ ተመልካቾቻችን፣ የዛሬ እንግዳችን ወርቄ አንጁሎን ከልብ እናመሰግናለን። ይመስገነው አምላክ ለታላቅ ዓላማ ያስነሳን ፈጣሪ፣ ይኸው ውጤታችን ሆኗል ተቆጣሪ። አክሲዮን በፍጥነት ገዝታችሁ አሸዋን የእናንተ ስላደረጋችሁ በአሸዋ.com ስራ ጀምረናል። እንኳን ደስ አላችሁ ይላል አሸዋ። በ0976005500 እየደወላችሁ አክሲዮኑ ግዙ። እሺ ቀጣዩ እንግዳችን የ5 ዓመት ህፃን ነው። እዝራ ይባላል። ህፃን እዝራ እስኪ ሞቅ ባለ ሞራል። እድሜ ስንት ነው?
5።
የሚገርም ነው። የት ሰፈር ነው የተወለድከው?
እኔ እዛ አየር ጤና።
እዝራ ስታድግ ምን መሆን ነው የምትፈልገው?
ኮሜዲያን።
እንደማ?
እንዳንተ።
Nice, nice። ፋሲካ ማለት ምን ማለት ነው?
በዓል ነው።
አንድ ዶሮ ስንት ብር ይመስላል በአሁኑ ሰዓት?
10 ብር።
ባልና ሚስት የሚጨቃጨቁት ለምንድን ነው?
ብር አምጣ ብላ እናት።
ከዛ አባትየው ምን ይላል?
ብር የለኝም።
ከዛ እናትየው ምን ትላለች?
የት ነው የምታስገባው?
ከዛ አባትየው ምን ይላል?
ይማታል።
ይማታል። የምትወዳት ልጅ አለች እናንተ ሰፈር?
እኛ ክፍል አዎ።
ማነች?
ቢታንያ ትባላለች።
ቢታንያ ምኗን ነው የምትወድላት?
በቃ ደስ ትለኛለች።
ብዙ ጊዜ እሷ ምን ትይዛለች ምሳ?
ሳንዱች፣ ፍርፍር በስጋ፣
እሺ። አንተስ?
ሽሮ፣ ድንች ወጥ።
እሺ። እሷ የሀብታም ልጅ ነች?
በጣም።
ምን ምን አላቸው ቤታቸው?
ሁሌ ስትመጣ በመኪና ነው።
አንተስ?
እኔማ በእግር ነው።
የምትፈራው ሰው ማን ነው?
የሆነ ጋጋ የሚባል ልጅ አለ። ሱቅ ምናምን ልላካችሁ እያለኛ ስንጫወት እምቢ ካልነው ወስዶ በጠረባ።
በጣም ጥሩ። በዓል እንዴት ነው እናንተ ቤት እየተከበረ ያለው?
አሪፍ ነው። ስጋው ስለምንበላ።
ልብስ ተገዝቶልሃል?
አዎ፣ ለበዓል ለበዓል ልብስ ይገዛልኛል።
ሲገዛልህ ማን ነው የሚመርጠው?
እናቴ።
አንተ የምትፈልገው ነው የምትገዛልህ?
አይ።
ጃፓን አካባቢ በደመቀው ቦሌ፣ ብስራተ ገብርኤል፣ ፒያሳ መዋሌ፣ ኤድና ሞል ደርሼ የምመላለሰው ድሮስ ወድጄ ነው።
በአይን የሚበላ ውበቱ ማራኪ፣ በጣዕሙ ብዛት ምላስ አፍነክናኪ፣ የልደት አድማቂ የበዓል ስጦታ ፍቅር አስይዞኛል የካራሜል ቶርታ። አንተ የምትፈልገው ነው የምትገዛልን?
አይ፣ ርካሽ የሚባለው ብር።
የኢትዮጵያ ትልቁ ችግር ምንድን ነው?
ብር።
ስንት ብር ቢኖራት ጥሩ ነው?
1 ሚሊዮን ብር።
ቢኖራት ችግሯ ይፈታል?
በቃ ሁላችንም ስጋ ወጥ እንበላለን።
ይዘህልኝ የመጣው ነገር ምን አለ?
ህፃኑ ማሙዬ በደህና ሰንብት፣ በደህና ሰንብት፣ እገዛልሃለሁ ዳቦና ብስኩት፣ ዳቦና ብስኩት።
ዋ፣ የዛሬ እንግዳችን ልጄ ነው። የ5 ዓመት ልጅ ነው። እዝራ እሸቱ። ለአንተ ምንም ሽልማት የለም። ሹልክ ብለውጣል። ለሁሉም ጊዜ አለው። ሀሳብና ጊዜ የገጠሙ ለታ ያኔ ስኬት አለ ተግቶ ለበረታ። የኑሮ ውድነት እንዲህ ሲደቁሰን፣ የመፍትሄ ጥማት ሀገር ሲያሳስሰን፣ ሀብትና እውቀታችን በአንድ ተሰብስቦ ሰርቶ የሚያፈራበት ጊዜውን ጠብቆ የመጣ መድኃኒት ባላችሁ ደውሉ። ኑ አብረን እንስራ። የኑሮ ውድነት በታሪክ ይወራ። በልቶ ጠግቦ ማደር ብርቅ አይሆንም ለኛ። ሲደመር አቅማችን ከዓለም አንደኛ። አብረን ስንነሳ አምላክን ተማጽነን እንኳን የኢትዮጵያን ሰው የድፍን አፍሪካ እንቀልባለን ይላል ፐርፐዝ ብላክ ኢትዮጵያ። በ7151 ደውሉ። እጅግ በጣም የረቀቀ የመጠቀ አይምሮ ያለው ህፃን ነው። እንዴት እስከ ዛሬ አታቀርቡትም? እንዴት ይህን የመሰለ ህፃን በሚል በጣም በተደጋጋሚ ብዙዎቻችሁ link ልካችሁልኝ ነበር። ከዚህ በፊት ዩቲዩብ ላይ፣ ፌስቡክ ላይ የቀረበበትን። ህፃን ሀብቶም ስዩም የ7 ዓመት ህፃን ነው። የ7 ዓመት ህፃን ነው። ቤንጃሚን በተን የሚባል በሽታ ነው ጺሙ እንደዚህ የወጣው እንጂ ገና ህፃን ልጅ ነው። ስንት ዓመት ነው?
7 ዓመቴ ነው።
ስታድግ ምን መሆን ነው የምትፈልገው?
ኢንጂነር ብሆን ደስ ይለኛል።
እንዴት መረጥከው ኢንጂነር?
አባቴ ኢንጂነር ሁን፣ ኢንጂነር ልጅ ደስ ይለኛል ይላል።
አስገድዶ ነዋ።
አባቴ አዎ።
አስገድዶ። በትክክል አንተ የምትፈልገው መሆን?
ገበሬ መሆን ደስ ይለኛል።
አሁን ብታርስ ግን አባት ስለሚያርስ አይሆንም። ኢንጂነር ይሻላል። እሺ፣ ውሾች የሚዘንጡት የት ሲሄዱ ነው?
አረ ውሾች አይዘንጡም።
አይዘንጡም?
አይዘንጡም።
ልጆች ሲያለቅሱ ምን ሲባሉ ነው ዝም የሚሉት? አንተ ምን ስትባል ነው ዝም የምትለው ብዙ ጊዜ ስታለቅስ?
ዳቦ በሙዝ እወዳለሁ።
ዳቦ በሙዝ ካለ ከምንም ላይ ነው የምትቆመው። በትክክል ግን አንተ 7 ዓመት ነው፣ በጣም የበሰልክ ሰው ነው እውነት።
እሺ፣ ፖፖስ ምንድን ነው ንገረን።
በቃ ሀዚማችሁን አንሱልኝ።
ብዙዎቻችን በተለያየ አጋጣሚ ጫማችንን እናጸዳለን። እዚህ የሊስትሮ ዕቃ ላይ ጫማችንን አስቀምጠን እንደምናጸዳ ሁሉ ታዲያ ስንቶቻችንን ለትልቁ አእምሯችንና ለአመለካከታችን በመጥፎ ሀሳቦች መሞላቱን አውቀን ወደ አእምሮ ሌስትሮ የምንመጣው?
ውሎ መግባት፣ ኑሮን መግፋት፣ ለውጥን ምኞት፣ ዛሬን ተግተን ማለም ለነገ ትልቅነት፣ ጊዜን በጊዜ የነቁበትን በቆራጥነት የገፉበትን ማድነቅ፣ ተስፋን ሰንቀን ለአዲስ ምዕራፍ ዳዴ ስንል ለለውጥ ህይወት ጉዟችን ስንቅ ያዝ ቆጠብ ማድረግ አሁን ነው። ሙት ሙት አሁን እንዲህ ሳይቀዘቅዝ ግለቱ ሳይበርድ ቆጠብ። የኛ ልጅ በርቺ በርቺ። የተጀመረው እንዲያብብ ወገባችንን ጠበቅ ሸምቀቅ ያዝ ቆጠብ ለማድረግ መትጋት አሁን ነው።
አላችሁ ሂዱ እንጂ።
በግልም ሆነ በጋራ ህልም ተስፋችንን ማሻገሪያ የዳሽን ባንክ ልዩ ጎል የቁጠባ ሂሳብ። በመደበኛው የቁጠባ ሂሳብ ከሚያገኙት ከፍ ያለ ወለድ ግቦን ሲያሳኩ ደግሞ ተጨማሪ ጉርሻ በዳሽን ባንክ ልዩ ጎል ቁጠባ ያገኛሉ። ይዋል ይደር እንዳይሉ በአቅራቢያ ወደሚገኝ ቅርንጫፍ ባንካችን ጎራ ብለው ህልሞን ያማክሩን። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ።
አንተስ ቆጥበሃል?
ትውልደ ኢትዮጵያውያን ወገኖቻችን እንኳን ደህና መጣችሁ። የመጣችሁበት ይስመር፣ ጉዟችሁ ይቅና የሚላችሁ አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ነው።
ድርጅታችን በአንድነት ሆነን ሀገራችንን የሚያሻግር ጠንካራ ኢኮኖሚ እንድንገነባ ለዲያስፖራው አስተማማኝ ኢንቨስትመንት እድል ይዞ መጥቶ ኑ አብረን እንስራ ይሎታል። አሸዋ በሀገር ውስጥና ከሀገር ውጭ ሰፊ ልምድ ባላቸው ኢትዮጵያውያን የተቋቋመ ችግር ፈቺና አዋጭ ተቋም ነው። ቃል በተግባር ድርጅቱ በአሁኑ ሰዓት እንደ አሊባባና አማዞን ያለ መገበያያ ፈጥሮ ወደ ስራ ገብቷል። አሸዋ.com የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበርም አካል ነው። እርስዎም የዚህ ድርጅት ባለቤት እንዲሆኑ አክሲዮን መግዛት ይችላሉ። የአክሲዮኑ ሽያጭ በተለያዩ ፓኬጅ ተዘጋጅቶ ለእርስዎ በሚቀርቡት በሁሉም ባንኮችና በቢሮዎች በስፋት እየተሸጠ ነው። ያኔ ብገዛ ኖሮ ብለው እንዳይቆጩ የአክሲዮኑ ሽያጭ ሳይጠናቀቅ ቀሪዎቹን አክሲዮኖች ለእርስዎ፣ ለቤተሰቦ፣ ለወዳጅ ዘመዶ በፍጥነት ይግዙ። አድራሻችን ጎላጉል ፊት ለፊት ታውን ስኩዌር ሞል 8ኛ ፎቅ አሊያም ይደውሉ 0976005100 ወይም 0976005500፣ በአጭር የጥሪ ማዕከል 987 መደወል ይችላሉ። ዌብሳይታችን አሸዋቴክኖሎጂ.com እና አሸዋ.com ነው።
ፐርፐዝ ብላክ ምርትን በማቅረብ ሂደት ውስጥ እኛ የወሰድነው አቋም የትም ቦታ የሚቀርቡ ምርቶች ላይ ከኛ የተሻለ ዋጋ ወይም በዝቅተኝነት የሚገኝ ከሆነ ያንን ዋጋ እኛ በማሸነፍ 10% ቅናሽም ጭምር ለህብረተሰቡ ለመሸጥ ቃል እንገባለን። ያንንም ቃላችንን ጠብቀን ደግሞ እንደ እግዚአብሔር ፍቃድ ህብረተሰባችንን የማገልገልና ኑሮ ውድነትን ታሪክ የማድረግ ጉዟችንን ህብረተሰቡን ደግፎን አብረን እጅ ለእጅ ተያይዘን ይህንን ግብ እንድንመታ በዚሁ አጋጣሚ ጥሪ እናቀርባለን።
ፐርፐዝ ብላክ ኢትዮጵያ።
በትክክል ግን አንተ 7 ዓመት ነው። በጣም የበሰልክ ሰው ነው እውነት።
እናቴ 7 ዓመት ነው ብላኛለች።
እናንተ ሰፈር ቅርጫ የሚያከፋፍለው ማን ነው?
ቅርጫ አቶ ዱባለ ይባላሉ።
ጠቅላይ ሚኒስተር ስራው ምንድን ነው?
የጠቅላይ ሚኒስትሩ ስልክ አለ።
አያት የሚባለው ስንት ዓመት የሞላው ሰው ነው?
በአመት አይደለም። አሁን የኔ አባት አያት ነው።
በአሁኑ ሰዓት የኢትዮጵያ ትልቁ ችግር ምንድን ነው?
አባትና እናቴ በትንሽ ነገር ይጣላሉ።
እሺ።
ወንድሜ ዝም ይላል። እኔ ግን አይሰሙኝም። ልጅ ነህ ዝም በል ይሉኛል። ተው ስል።
ድንቅ ልጆች የምታየው በምንድን ነው?
ሀገሬ ቲቪ ላይ።
በቴሌቪዥን። እናንተ ቤት የብፌ ዕቃ የሚታጠበው መቼ ነው?
ለበዓል።
ሁሌ ስትወድቅ የሚስቅብህ ማን ነው?
ሚኪያስ።
ከጓደኞች በጣም የሚያናድድ ማን ነው?
ሚኪያስ።
በጣም ተገርፈህ ታውቃለህ?
አ።
ማን የገረፈ?
አባቴ።
መቼ?
አምሽቼ ከጓደኞቼ ጋር።
በ7 ዓመት?
አዎ፣ አበባ ልናዞር ወጣና ለእንቁጣጣሽ ነው። ከዛ እኔ እዛን ጊዜ ብዙ ብር ነበር ያገኘሁት። ጓደኞቼን ፊልም እኔ ብያቸው የዛለት መታኝ።
ቸብ ቸብ አደረገ። ህፃን ሀብቶም ስዩም በጣም የምትፈራው ነገር ምንድን ነው?
ድመት እፈራለሁ።
ለምን?
ቤታችን አይጥ አለና መሬት ላይ እግሬ የሆነና እዛ አይጥ መስሏት ድመታችን በልታኛለች።
የፈስ ቀለሙ ምን አይነት ነው?
ኧረ ፈስ ቀለም የለውም።
አይ አንቺ ስላላየኸው ነው እንጂ አለሁ። ለኢትዮጵያ ወላጆች እንደው ማስተላለፍ የምትፈልገው መልእክት?
እኛ ልጆች መሆን እንደምንፈልገው እንድንሆን ተውን። በእኛ ፊት የምታወሩትን ነገር ጠብቁ። ለእኛ ፍቅርን፣ አንድነትን፣ መከባበርን አስተምሩን ማለት እፈልጋለሁ።
ዳቦ ትበላለህ?
ሙዝ አለ?